ስሜ ብርቱካን አስናቀ ይባላል። የተወልጄ ያደግኩት ደሴ ከተማ ውስጥ ነው ያለው። ከዚህ ከደሴ ከተማ ውስጥ ተወልጄ ያደግኩኝ እስከ 11 ዓመቴ ድረስ እናቴ እና አባቴ ያደግኩኝ። ከዛ እናቴ ስትሞትብኝ ወደ አዲስ አበባ መጣሁ። እናትም አባትም የለኝም። ከዛ አጎቴ አሳሳስ እዚህ አስተምርሻለሁ ብሎ አመጣኝ። ለመማር እድሉን አላገኘሁም። ከዛ የሰው ቤት ስራ ጀመርኩኝ። ከሰው ቤት ስራ ስሰራ ስሰራ የትልቋ ልጅ አባት ጋር ተጋባን። ከዛ እሷን ወለድኩኝ። እሷን ከወለድኩ በኋላ 4 አመት ድረስ አብረን ኖርን። እሷ ከተወለደች በኋላ 4 አመቷ ከሞላ በኋላ እሱ ጥሎ ጠፋ፣ ሀገሩ ሄደ። ከዛ ልጅቷን ብቻዬን አሳደግኩኝ። ልብስ እያጠብኩኝ፣ እንጀራ እየጋገርኩ፣ እንደ ዛሬው ብዙም ቤት ውድ አልነበረም፣ ደህና ነው። ቀን ስራም እየሰራሁ አሳደግኩኝ። ያው ስልስል መጨረሻ ላይ ደግሞ ድጋሜ ደግሞ ይሳካል ብዬ እነሱን የሁለቱ ልጆች አባት አገባሁ። እሱም አልተሳካም። እርጉዝ መሆኔን አያውቅም የትንሹ ልጅ። እሱም ጥሎ ጠፋ። ትልቁንም ትንሹንም ሙዳይ ተቀበለች በትልቋ እድሜ። እዛው በቃ ጠዋት ትሄዳለች፣ እዛው ይውላሉ፣ እዛው እንኖራለን። በቃ እዚህ እመጣለሁ፣ እንኩሮ አነኩራለሁ ሁለት ሶስት ቦታ የቤት ኪራይ 800 ብር እከፍላለሁ። በቃ አሁን ትልቅ በጣም ከባድ ኑሮ። ልጅ ትልቋ ልጅ አትረዳም፣ ብዙ ፍላጎት አላት። ትንንሾቹ ምንም አያውቁም። አንዱ 5 አመቱ ነው፣ አንዱ 3 አመት ከ5 ወር ሆኖታል። ያው እነሱን እዛ ጥላቸውና መጣና እዚህ ሰርቼ ሰራ ቆይቼ ነው እንኩሮ ሳነኩር ያችን አምጥቼ ቤት ኪራይ እከፍላለሁ። ጠዋት ቁርስ ምናምን አያውቁም፣ ዝም ብለው ይወጣሉ። ከዛ በቃ እኔም አሁን እስካሁን ድረስ ያው እህል አልቀመስኩም። አሁን ምሳ ሰዓት ለእሷ ጋር ስሄድ እበላለሁ ብዬ ነው የማስበው። በጣም ከባድ ነው፣ ችግር አለ። ልጅ ጎበዝ ተማሪ ነበረች፣ ግን የሚያግዛት አላገኘችም። የእሷ አባት ጭራሹንም በህይወትም የለም። እሷ ናት በጣም ታስቸግረኛለች። እስክርቢቶ ትላለች፣ ደብተር ትለኛለች። በአሁኑ አመት ደብተር የለም። የአምና ታች የአምናውን ደብተር እየቀደደች እየቀደደች በሲባጎ በጅማት ተሰፋና ትምህርት ቤት ትሄዳለች። ያው 14 አመቷ ነው። ወደ እስክሽ ትለኛለች። የለኝም ጨርቅ ቀድሽ ተጠቀሚ ስላት እያለቀሰች ከዛ አንዳንድ ቀን ትቀራለች ከትምህርት ቤት፣ አንዳንድ ቀን ደግሞ ትሄዳለች። በጣም ጎበዝ ከ1 እስከ 3 ነው የምትወጣው። ሜሪ መጽሐፍ ምናምን ግዢ ትላለች። እኔ የለኝም የወርድ አትረጂኝም እላታለሁ። በቃ ልጆቹን እሷ እዚህ ትይዛለች ቅዳሜና እሑድ፣ እኔ ስራ ስሰራ ቆይቼ እመጣለሁ። በጣም ሲብስብን እዛን እሷ ጋር ሄደን ምግብ ትሰጠናለች ሙዳይ። ከዛ በተረፈ ምንም አባትም እናትም ምንም የለኝም። እዚህ ምንም አከራይም ከተረዳችኝም እዚህ ቤት ከቆየሁ በጣም ብዙ ጊዜ ነው። ምንም ካለኝ እሰጣታለሁ። ብትኖር ብትጠይቋት ደስ ይለኝ ነበር፣ ግን የለችም መሰለኝ። በዚህ አጋጣሚ ካለኝ እሰጣታለሁ፣ ከሌለኝ ደግሞ የለኝም አቆይኝ እላታለሁ። በቃ ብዙ አትቆጣጠረኝም። ያው እስካሁን ልጆቼን ይዤ እወጣለሁ እገባለሁ። እግዚአብሔር ይመስገን። በጣም ማየት በዚህ ሰዓት ራሱ እኔ መታየቴ እዚህ አመት ብዙ ጊዜ ቆይቻለሁ። እንደዚህ መጥቶ የጠየቀኝና ቤቴን ያየው ሰው ማንም የለም። ማየታችሁ እኔ ራሱ በጣም ትልቅ ለእኔ ደስታዬ ነው። በጣም ሁሉን ነገር ተሸፍኖ ሳይሆን ተገልጦ ብታዩት ደስተኛ ነኝ። በተቻላችሁ ትልቋ ልጄን እርዱልኝ። እኔ የራሴ ጉዳይ ነው። ነገም ልሙት ዛሬ ምንም ግድ አይሰጠኝም። ከቻላችሁ አባት የላትም፣ እኔም ከሞትኩ ሜዳ ነው የምትቀረው። ከቻላችሁ እሷን እርዱልኝ። ከመጣችሁ አይቀር የምተኛውም እዚህ ነው። ፍራሹን ገልጣችሁ ብታዩት ወደ አይነት የሰጠቻት ይችን ትንሿን ፍራሽ ጠይቋት እሷን ራሷን። እና እኔ በጣም በጣም ስለመጣችሁ ራሱ ደስ ብሎኝ ትልቋ ልጅ እዩዋት፣ ጠይቋት። 10 ሰዓት ትመጣለች። አይታችሁ ትፈርዳላችሁ ራሳችሁ። ጫማም ባለፈው እሷ ናት የገዛችላት። ሁሉን ነገር መቼም የተቻላትን እያደረገኝ ነው። ግን እኔ ግን አንድ ሳንቲ ነገር አድርጌላት አላውቅም። ከሞደስ አቅም ራሱ በጣም ይከብደኛል። ይወርድ እኛ እኮ ጨርቅ ቀደን ነው የምንጠቀመው። ስለ እማዬ እኔ እኮ ትምህርት ቤት ነው የምሄደው እኮ ትላለች። በቃ በጣም ታሳዝነኛለች። ለፍቼ ቀን ስራ ሰርቼ ነው ያሳደግኳት። በጣም ያሳዝናል። እስካሁን ድረስ አንድም ሰው መጥቶ ቤቴን አይቶት የሚያውቅ ሰው የለም። ግን እኖራለሁ፣ እወጣለሁ፣ እገባለሁ። ሰው ይወደኛል። የሰራሁበት ቤት ቡና ጠጥተው ምሴን አብልተው ይልኩኛል። ከፍታችሁ ሞሰቡንም ሁሉንም አይታችሁ ብታዩት ራሱ ደስተኛ ነኝ። እኔ የት ሁለቱ አባትም እኔ የት ይኑር የት ይኑር አላውቅም። ትንሽ ልጁን እርጉዝ መሆኔን አያውቅም። የትልቁ መወለዱን ያውቃል። ልጆቹን ራሱ እዩዋቸው ነው የምለው እኔ እውነት እኔ ማየታችሁ ብቻ ይበቃኛል፣ ምንም ባይደረግልኝ እግዚአብሔር ይመስገን። በጣም አመሰግናችኋለሁ። በዚህ አጋጣሚ የአባቴ ልጆች አሉ፣ ግን አላቸው ለእኔ ስሙን ሳንቲም። እንደውም አንደኛው የአባትሽን ቦታ መተሽ አትጠይቂም እንዳለኝ እኔ በምን ተሳፍሬ ነው የምመጣው? እኔ የለኝም ትራንስፖርት አልጠይቅም፣ እዛው እንዳረጋችሁ ካላችሁ እስካገኛችሁ ታዲያ አትልኩልኝም ነበረ ስለው ነይና ተከራከር ያለኝ። እኔ ምን ብዬ ሄጄ እከራከራለሁ? እነዚህ ልጆች ይዤ አሉ ሞልተዋል፣ ግን ምንም ጭካኔያቸው በጣም ከባድ ነው። ምንም አንድ የእናቴ ልጅ ነበረ፣ እሱ ነበር ትንሽ የሚረዳኝ ሹፌር ነው። ግን በአሁኑ ኮቪድ አለ የጦርነት አለ አንድም ስራ የለውም ጭራሽ ቁጭ ብሏል፣ አይሰራም። ምንም እኔ ስራ ካለ ወደ ስራዬ ነው የምገባው። አንድ ሮብ ነው የምናርፈው ጥምቀት በቃ ልጆቼን ይዤ እወጣለሁ፣ እንገባለን አክብረን በቃ ሌላ ምን አለ? ምንም ምን የምታደርገው ነገር አለ ብለህ ታስባለህ? እንሄዳለን እዛ ምሳን በልተን ካገኘን በዛው ጥምቀትን ገብተን ታቦቱን ይዘን ቀድመን ወደዚህ እንመጣለን። እሷ ጋር ምሳ በልተን ከዛ በተረፈ ምንም ምንም አንዴ ለምደኸዋል፣ ምንም አይመስልህም። የተለመደ ስለሆነ ምንም አይመስልህም። ሐሙስም የሚካኤልም ትገባለህ ስራ በቃ እሷም ወደ ትምህርት ቤት ትሄዳለች፣ ግድ ነው። በቃ ትንንሾቹን ይዤ እሄዳለሁ። አሁን 9 ሰዓት ሲሄድ ምሳ እበላለሁ እሷ ጋር በቃ እንመጣለን። ካለኝ አንድ እንጀራ ገዝቼ ያው አከፋፍላቸዋለሁ ወይ ዳቦም ያለውን በቃ። ከዛ በተረፈ ምንም ምንም አይመስለኝም። በቃ እነሱም ለምደውታል። ፍንግል ፍንግል ነው የሚሉት። በቃ ጧት ተነስተው ስራ እንሂድ ይላሉ። በቃ እሷም ውልቅ ነው በቃ ትታጠባለች፣ ውልቅ ነው። በቃ ዛሬ ጭራሽ ጠብቃ እዛ ትመጣለች። አሁን በትምህርት ቤት አብረን እንመጣለን። 9 ሲል እሱን እነሱን ማስወጣለሁ፣ እሷም ትወጣና ትመጣለች። አብረን እንመጣለን። በዚህ በዳገቱ ላይ በቃ እያወራን እየተጫወትን እንመጣለን። በቃ ጠዋት ቁርስ በልተሽ ነው ይሄ የወጣሽው ብለህ ብትጠይቃት ራሱ ደስታ ነበር ለእኔ።
አይዞሽ። እንግዲህ እኛ የመጣ ነው ከአርትስ ቴሌቪዥን ነው። አርትስ ቴሌቪዥን ከጤና ዘይት ጋር በመተባበር ለበዓል እንኳን አደረሰሽ ብሎ ለመጠየቅ የበዓል መዋያም የሚሆን ስጦታ ይዘን የመጣ ነው።
እሺ በጣም አመሰግናለሁ።
እንኳን አደረሰሽ።
እግዚአብሔር ይስጥልኝ። ደስ ይለኛል በመምጣታችሁ። እሺ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እግዚአብሔር ይስጣችሁ፣ እድሜና ጤና ይስጣችሁ። እንዲህ እየሄዳችሁ ሰውን ያለበትን ድሃ በማወቃችሁ በማየታችሁ ራሱ በጣም ትልቅ ደስታ ተሰምቶኛልና እድሜና ጤና ይስጣችሁ ብዬ በጣም አመሰግናችኋለሁ። እግዚአብሔር ይስጣችሁ። እንኳንም አያችሁኝ። እግዚአብሔር ይስጣችሁ። በጣም በጣም ነው የማመሰግነው። እግዚአብሔር ይስጣችሁ።
የኔነሽ አየነው እባላለሁ። የተወለድኩት ጎጃም ነው እና ያው አዲስ አበባ ልሰራ ነው የመጣሁት። ያው ሰው ቤት ገባውም አልሆነልኝም። ያው እኔ በመጣሁበት ጊዜ ትንሽ ነው ብሩ፣ 50 ብር 60 ብር ነው የነበረው። ከዚያ ጀምሮ ቆይቻለሁ ከመጣሁ እያልኩ እያልኩ ጉልበቴም ያው እንትን አለና ያው ወደ ኑሮ ገባሁ። ኑሮም ስገባ ያው አንድ ልጅ ነው የወለድኩት። ያው ይከብዳል። ያው ዱላም አለ፣ ያው መጣላትም አለ እና ያው ተመላላሽም ምንም እያልኩ አሁን እያሳደግኩ ነው ልጄን ማለት ነው። ልብስም አጥባለሁ፣ ወጥም ካገኘሁ ሰራለሁ። ያው የቤት ኪራይም ያው የከፈልን እኖራለሁ ማለት ነው። ስለዚህ ተመስገን ነው። ያው አመጣጤ ያው አዲስ አበባ እሰራለሁ ብዬ ነው የመጣሁት። ያው ሰው ቤት ነው የገባሁት፣ ግን በትዳር ነው ያገባሁት። ያው በሽማግሌ በምን አድርገን ማለት ነው። ግን ያው እሱ በወቅቱ ያው እንጣላ ነበረ። ያው ብርም ያው አይይዝም፣ ያው እንጣላለን፣ ያው አንስማማም። ስለዚህ በቃ ልጄን ላሳድግ ተወኝ ነው የምለው እኔ ደግሞ። ስለዚህ አሁን አንድ ልጅ ነው ያለኝ፣ ያው እያሳደገው ከስንት አንድ ቀን ያው እንጂ ያው ብዙም አይደለም እሱ። ከስንት አንድ ቀን ያው የቤት ኪራይ ብል ነው እንጂ አያግዘኝም። በልጅነቴ ነው የወጣሁት። ያው የዓመተ ምሕረቱን ባላውቀውም በልጅነት ነው የወጣሁት። ግን ያው አድጋለሁ ብዬ ነበር፣ ግን ያው ወደ ታች ሆንኩ። እንግዲህ ዋናው ጤና ነው። ያው እንዲህ እየሰራን እንኖራለን። ወንድ ነው ወንድ ነው፣ ያው ብርሃኑ ይባላል። አንድ ነው ያለኝ። 8 ነው። 8 ነው እሱ። አዎ እየተማረ ነው። እየተማረ ነው። ያው አዝነውልኝ ነው እንጂ የተውት እንጂ ከዚያ በላይ ሊያከራዩት ይችላሉ። ያው አሁን ኑሮም ውድ ነው፣ ሁሉ ነገር ውድ ነውና ማገኛት ብርም ያው ትንሽ ነች። 1007 እንደዚያ ነው ማገኛት። ስለዚህ ትንሽ ነው፣ ያው ባዝኔታ ነው እንጂ ከዚያ በላይ ሊያከራዩት ይችላሉ እሳቸው። ያው እንደ ልጅ አይተው ነው አስተያየት አድርገውልኝ ነው እዚያ ነው እንጂ ከዚያ በላይ ያወጣል ያው ቤታቸው። ያው አንዳንድ ነገሮች ደግሞ በዚያቸው አሟላለሁ። እንጨትም አለ፣ ከሰልም አለ፣ ያው የዕለት ጉሮሮም አለ፣ ዳቦም አለ፣ ምንም አለ። እንግዲህ ልጆች የሚፈልገውን ግዴታ ማሟላት አለብኝ። እናት ነኝ። እኔን ያው ተዳደራለሁ ሰርቼ ማለት ነው። ዘመድ ለራሱ ነው እንጂ አሁን ለእኔ እንጃ እኔ ወንድሞችም አሉኝ፣ ግን ለእኔ አያግዙም። ለራስ ለራስ ነው ሁሉ ሁሉ ለራስ ነው። እንኳን ለእኔ ሊያግዙ ለራሱም ከብዷል ኑሮ እኮ አሁን እኮ። እኔ ያው ራሴ ተፍጨርጭሬ ነው የማድረው። ምንም እነሱ እኔን አያግዙኝም። ያው ቤተሰብ ጋር እያለን ያው በስነ ስርዓት እናከብራለን። አሁን ግን ያው ያገኘነውን ዳቦም ጋገርን፣ ያው ኬኒቶ ማድረግን ያው እናሳልፋለን። ክፍለ ሀገር ግን ያው በደንብ እናሳልፋለን ቤተሰብ ጋር ሆነን ማለት ነው። ስለዚህ ያው አሁን እናቴም የለችኝም፣ ያው አባቴም የለም። ያው በዚያም በዚያም ንዴትም ነው እኔ እዚህ ጋር እንትን የምለው። አዎ እኔ እያስታመምኳት ነው የሞተችብኝ። ያው ወንድሞቼም አሉ፣ አብረን ነው ስናስታምም የነበር ነው። ያው ካስታመመን ጸበልም ምንም አለ፣ ያው አልዳነችም፣ ሞተች። ክፍለ ሀገርም አሉ እዚህም አሉ። እናቴ ብትኖር እንዲህ አልንገላታም። ያው እናቴን ማጣቴ ነው። ያው ቢከፋኝም ያው ወደ እናቴ እሄዳለሁ። ምንም ጥላ አጥለኝም። ምንም ልጅም ይዤ ብሄድ አጥለኝም። ግን ያው ወንድም ያው እንደ እናት አይሆንም፣ እህት እንደ እናት አትሆንም። ያው ልጄን እንጂ ያው በሰው ሀገር ነው ያልፋል ብዬ ኑሮ የሚያስኩ ያው ነኝ። በቃ ልጄ እስከሚያድግ ነው። በቃ ልጄ ያድጉ ያው ሰው የሚደርስበት እንዲደርስ ነው እኔ የምፈልገው። በቃ ያው የኔ ዕጣ እንዳይደርሰው ማለት ነው። ያው ሙዳይ የተወሰነ ረድታኛለች። ያው የቤት ኪራይም ሆነ አንዳንድ ነገር ሲቸግረን ረድታኛለች። እግዚአብሔር ይስጣት። እዚህ የደረሰችኝም እሷ ነች።
እሺ እንግዲህ የመጣ ነው ከአርትስ ቴሌቪዥን ነው። አርትስ ቲቪ እና ጤና ዘይት ለጥምቀት በዓል እንኳን አደረሰሽ እያሉ የበዓል መዋያ የሚሆን የተወሰነ ስጦታ አዘጋጅተውልሻል።
እሺ እሺ፣ እግዚአብሔር ይስጥልን።
እሱን እንሰጥሻለን።
እሺ፣ እግዚአብሔር ይስጥልን።
ዳርነሽ አሰግድ። ሰሜን ሸዋ ተወለድኩ። አዲስ አበባ በጃንሆይ ጊዜ መጥቼ አደግኩኝ። ከዚያ ሶስት መንግስት በልቻለሁ። መጀመሪያ በ15 አመቴ መጣሁ። አክስቴ ጋር ስኖር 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 መንግስቱ ኃይለማርያም ምግብ ለስራ ቀጠረኝ ታጠቅ ጦር ሰፈር። ከዚያ ጦላይ ሄድኩኝ። ስሰራ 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 መለስ በያዘ በአመቱ ጦር ኃይሎች አመጡኝ። ከዛ በአይኔ ቦርድ ወጣሁ። ሂሳቤ ትንሽ ናት። አሁን 700 ብር ነው የማገኘው። ለቤት ኪራይ አደርጋለሁ፣ ለምኜ እበላለሁ። የአዲስ አበባ ሰው ጥሩ ነው። አጥግቦኝ ነው እየለመንኩ ነው የምበላው። እና እስካሁን ደህና ነኝ። መቼም እንግዲህ ወዲህ አቅም ሲደክም ስራም ሲጠፋ ነው እንጂ እስካሁን መቼም ደህና ነኝ። ያመጣኋትን ለቤት ኪራይ አደርጋለሁ። መንገድ ዳር ዞር ብዬ ለምኜ ቡናዬን ገዝቼ እጠጣለሁ። እንጀራዬን እበላለሁ። ምግብ ለሰራዊቱ ወጥ እንሰራለን እናበላለን። ከዚያ ደግሞ እዚህ አመጡና ያ ሲለቅ ምግብ አቅራቢ አደረጉኝ። ምግብ አቅራቢ አደረጉን። ከዚያ በአይኔ ቦርድ ወጣሁ። ጡረታዬ ትንሽ ናት፣ ለቤት ኪራይ ትሆነኛለች። በአቅሜ እየዞርኩ እየዞርኩ እየተከራየሁ እቀመጣለሁ። ሰፊ ቤት የለ፣ ስቶፍ የለ፣ ኮረንቲ የለ። በእንጨት ለቅሜ አብስዬ ቡና እጠጣለሁ። ሌላ ገቢ የለኝ። አይ ልጅ ቢኖረኝም ይዤ ተሶስት ሰው ወለድኩ። ሶስት ልጆች አሉ። አንዱም ዱርዬ ነው፣ ቤላ ነው ያለው። ዞር ብሎም አያየኝም። ሁለቱም ሴቶች ዞር ብለው አያዩኝም። ብቻዬን ጥሬ ነው የማድረው። መኖር መሀን አይደለሁም። ሶስት ልጅ አለ። ዞር ብሎ የሚያየኝ የለም። ሁለቱ ሴቶች በአንድ ስኒ ቡና ይሰጡኝ ለራሳቸው ለልጆቻቸው እንጂ እናቴ አይሉ። ያኛው ሰካራም ነው። እኔን ተጡረታሽ አምጪ ይለኛል። ቤት ኪራይ ነው ስለው እሺ አይልም። እዚያ ቤት ላይ ነው፣ ጠጭ ነው፣ ዱርዬ ነው። ምኒልክ አካባቢ ነው ያደገው፣ 02 ጠጭ ነው። እና እናቴም የሚለኝ የለም። እናቴ የሚለኝ የመንገድ ዳር ሰው ይወረውሩልኛል። በበዓል ቀን 30 ብር 40 ብር አገኛለሁ። ያችን አጠራቅሜ ሆዴን እሞላለሁ። የሄደበት ይቅናው ቤት ኪራይ እችላለሁ። በቃ 700 8 አገኛለሁ ጡረታ 700 ይተርፈኛል። እዚያች ላይ ልነግርህ አልችልም። ሰው ደግ ነው። አሁንም ጊዜውን ደግ አድርጎ ጤና ይስጠው እንጂ ሰው ደግ ነው፣ ደግ ነው። ተጎረቤት ጀምሮ በአመት በዓል ይረዳኛል። መንገድ ዳር ደግሞ በበዓል ቁጭ ብዬ 40 ብር 30 ብር አገኛለሁ። እና ሌላ ዋናው ይሄ ነው። ይሄ እስካሁን አገልግሎኛል። ዋናው ይሄ ነው ደረጃው። እና ይሄን ይመስላል ኑሮዬ። ሰራዊቱም በደንብ ይደግፈናል። ኃላፊዎቹም በሬ አርደው ያካፍሉናል። ስራ ላይ ስታለው ጠግቤያለሁ። ተወጣሁ ነው የተራብኩት። ውሸት ምን ያደርጋል? እኛ በሬ ለእኛ ይሰጠናል። ቤት ኪራይ የለብንም። አንድ ለሁለት አንድ ለሁለት ተሰጥቶን ደህና ኖረናል። መንግስቱ በ74 የገባን እሱ እስከሚሄድ ድረስ ሰርቻለሁ። እሱ ተሄደ በኋላ ደግሞ በአመቱ ይሄኛው በያዘ እዚህ አመጡኝ። እንደዚህ ምግብ ሳቀርብ አይኔን መርምረው ቦርድ ባይኖ ጡረታ ትውጣ ተባለ። ያቺ ደጅ አልተኛሁም እከፍላለሁ እልሃለሁ። እሺ።
የመጣ ነው ከአርትስ ቴሌቪዥን ነው እና ከጤና ዘይት ጋር በመሆን ለበዓል እንኳን አደረሳችሁ ለማለት ነው የመጣ ነው።
እሺ።
የበዓል ሙያም ስጦታ አዘጋጅተንልዎታል።
አዎ ዋናው እድሜ ነው። እድሜያችሁን ያርዝመው፣
አሜን።
ዘራችሁ እንዳረግ ይሳብ፣ ጤናችሁን ይስጣችሁ። አገሩን ደህና ሰላም አድርጎ እናንተንም እኛን ረጂ ያድርጋችሁ፣ ጤና ያድርጋችሁ።
አሜን።